እግዚአብሔርን ስለዚህ ጊዜ እንደገና ስላገኘን እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ በሶስተኛው ክፍል ውስጥ የተመለከትናቸውን ጥቂት ነገሮች ከልስላችሁና ወደ ዛሬው ነገር እንገባለን። እንግዲህ የምንመለከተው የእስራኤላውያን ጉዞና ክርስትና ምን ይመስላል የሚለውን ነው። በመጀመሪያ ያየነው ምድረ በዳ ምንድን ነው የሚለውን ተመልክተናል። ምድረ በዳ እግዚአብሔር እናንተን የሚያሰለጥንበት፣ የሚናገርበት፣ አቅበዝብዟችሁ ወደ እርሱ ማንነት የሚያስገባበት ስፍራ እንደሆነ፣ እግዚአብሔር ለእናንተ ብቻ የሚገለጥበት፣ አየሁት ድኜ ቀረው የምትሉበት ስፍራ እንደሆነ ለማሳየት ሞክሬያለሁ። እንደገና የእስራኤልን አጀማመር ለማሳየት ሞክሬያለሁ። እግዚአብሔር አብርሃምን ጠርቶ ነው የእስራኤል ታሪክ የጀመረው። በአብርሃም ውስጥ እግዚአብሔር በብዙ ፈተና አልፏል። ከዛ ቀጥሎ ደግሞ እግዚአብሔር ያዕቆብን ልክ እንደዚሁ ፈትኖ አሳልፎታል። ከዛ በኋላ እግዚአብሔር ያዕቆብ ግን አንድ ልዩ ነገር ከእሱ ጋር ከአብርሃም ጋር ከገባው ቃል ኪዳን በበለጠ ትልቅ ዘሩን አብዝቶ ሕዝብ ሲያደርገው እንመለከታለን እና የገባውን ቃል ሲፈጽምለት አይተናል። በኋላም ያየነው በሶስተኛ ደረጃ ሙሴ ማን ነው የሚል ነገር ተመልክተናል። ይሄ በወንዝ የተጣለ፣ በጠላት ቤት ያደገ፣ እግዚአብሔር መማር የሚገባውን፣ ማወቅ የሚገባውን፣ ሊዘጋጅበት የሚገባውን ነገር ሁሉ 40 ዓመት በትልቅ ትምህርት ቤት ውስጥ ያስተማረው፣ የፈለገውን እየበላ እየጠጣ እንዲማር ያደረገበት አስተዳደግ እንደነበረው ለማየት ሞክረናል። እግዚአብሔር ድንቅ ስራ በእርሱ ከሰራ በኋላ ወደ ምድረ በዳ ወስዶታል። በተወሰነ በጥቂት ምክንያት፣ ምክንያቱም ያለ ጊዜው እንዳይሆን ማለት ነው። ምክንያቱም ያልተቆረጡ ከሱ መወገድ የሚገባቸው ነገሮች ስለነበሩ ሌላ 40 ዓመት በእረኝነት አሳልፎታል። እዛ ደግሞ እረኝነትን ተምረዋል። እዛ ደግሞ ባል መሆን ተምረዋል። አባት መሆን ተምረዋል። እንደገናም ደግሞ በጣም የሚያሳድገው አባት አግኝቷል። Mentor የሚያደርገው፣ የሚያሰለጥነው እንደ ዮቶር ያለ ሰው አግኝቶ ነበር። በእግዚአብሔር ግንኙነት፣ በእግዚአብሔር ሉዓላዊነት ውስጥ ትልቅ ስፍራ እንደነበረው ሙሴ እንዲኖር ያደረገውም ዮቶር እንደነበር እንመለከታለን። እንግዲህ ሙሴ በምድረ በዳ ውስጥ እነዛን መጽሐፎች፣ አምስቱን መጽሐፎች የጻፋቸው እንደነበረ ለማየት ሞክረናል። ሌላ የተመለከትነው ነገር የዕብራውያን ጸሐፊን እንደገናም ደግሞ የሐዋርያት ሥራ ምዕራፍ 7 ላይ ስንመለከት ከኢየሱስ ጋር ሙሴን ሲያመሳስሉት እንመለከታለን። በዕብራውያንም ላይ እንደገናም ደግሞ በሐዋርያት ሥራ ላይ ፊልጶ ማን ነው እስጢፋኖስ በሚናገርበት ጊዜ ሲያመሳስሉት እናያለን። ድንቅ ስራ የሰራ ሰው ነው ሙሴ ብለው ከኢየሱስ ጋር ሲያመሳስሉት እንመለከታለን። እኛም ያየነው ነገር ምንድን ነው? ሙሴ ከባርነት ነው ያወጣው። ኢየሱስ ግን ከዘላለም ከኃጢአት ባርነት እንዳወጣን ለማየት ሞክረናል። ስለዚህ የምንጠብቀው ተስፋ ወተትና ማር የሚያፈስ ምድር ሳይሆን ለዘላለም ከእግዚአብሔር ጋር የምንኖርበት ምድር እንደሆነ ለማየት ሞክረናል። ሌላ ለምንድን ነው እግዚአብሔር 40 ዓመት በምድረ በዳ እስራኤልን ያንከራተታቸው የሚለውን ተመልክተናል። ከዛ በፊት ግን አንዳንድ የጸሎታችን 1000 ዓመት ሊፈጅ እንደሚችል ከሙሴ ጥያቄ ተመልክተናል። እነዚህ 40 ዓመታት ስንመለከት እግዚአብሔር እስራኤልን ያሰለጠነበት፣ ከሕይወታቸው መወገድ የሚገባውን ነገር ያስወገደበት፣ እንደገናም እነዚህ አልታዘዝ ያሉ በ40 ቀን መግባት የሚገባቸው ሰዎች ወይም በ15 ቀን መግባት የሚገባቸው 2 ሚሊዮን የሚደርሱ ሰዎች እንደዛው ምድረ በዳ ውስጥ እግዚአብሔር እንዲያልቁ እንዳደረገ፣ ምክንያቱም በማያምን ትውልድ እግዚአብሔር ተስፋውን መፈጸም ስላልፈለገ እንዳጠፋቸው እኛ መጠንቀቅ እንዳለብን፣ በጣም ቀርበው ቃዴስ በርኔ የቅድስናው ስፍራ ላይ በደረሱበት ጊዜ እንዳልገቡ ለማየት ሞክረናል። በመጨረሻ ያየነው ባለፈው የኃጢአት ምድረ በዳ የሚባለውን አይተናል። በዚህ በኃጢአት ምድረ በዳ በተጓዙበት ውስጥ ወደ ስድስት የሚደርሱ ምድረ በዳዎች እንዳሉ ነግሬያቸዋለሁ። ይሄ የክርስትና ሕይወታችንም ደረጃ ያሳያል። የመጀመሪያው ግን ብዙ ጊዜም ከኃጢአት ሳንላቀቅ ከዚህ የተነሳ ሲን የሚል ነገር አለው። ሲን ምድረ በዳ ከእንግሊዝኛው sin ከሚለው ቃል የተገናኘ አይደለም። ምናልባት ሌላ ሲን የሚባል ጣዖት ስለነበረ ከዛ ጋር የተገናኘ ሊሆን ይችላል እንጂ ያኔ እንግሊዝኛ ይናገሩ ነበር ወይም በእንግሊዝኛ ስያሜ ነው የሰጡት የምንለውን ልንወስድ አንችልም። አሁን የመጣ ስለሆነ ማለት ነው። ነገር ግን ይሄ ሲን ምድረ በዳ አራት ጊዜ ያህል በመጽሐፍ ቅዱስ ውስጥ እንደተጠቀሰ፣ እንደገናም በዛ ስፍራ ላይ እግዚአብሔር ይሄ ማንነታቸው ስጋዊነታቸው እንዲያበቃለት ምግብ በማሳጣት፣ እንደገና ደግሞ ውሃ በማሳጣት የፈተናቸው፣ እንደገናም ከሰማይ እግዚአብሔር አቅርቦት የሰጠበት ስፍራ እንደሆነ ለማየት ሞክረናል። በመጨረሻ ያየነው ሙሴ ወደ ተራራ የወጣበትን ለመመልከት ሞክረናል። ወደ 8 ጊዜ ያህል ወደ ተራራ ወጥቷል። በእነዚህ በስምንቱም ጊዜ እግዚአብሔርን በተለየ መንገድ ያየው እንደነበረ፣ አንዳንዴ እግዚአብሔር ወደ ነበረበት ጥልቅ ስፍራ ያስገባው እንደነበረ። ለዚህ ነው እግዚአብሔር ስለ ሙሴ ሲናገር ምንድን ነው የሚለው? እኔን ፊት ለፊት ነው ያናገርኩት፣ ሌላውን በህልም ነው የምናገረው፣ ሌላውን በትንቢት ነው የምናገረው፣ ሙሴን ግን ፊት ለፊት ነው ያለው ከዚህ የተነሳ ነው። ስለዚህ ደረጃ አለው። እግዚአብሔር እኛን የሚያሳድግበት፣ ወደ እርሱ ስንጠጋ እግዚአብሔር የበለጠ ማንነቱን የሚገልጥበት ነገር፣ በቃኝ የምንለው አይደለም፣ እረካሁ የምንለው፣ ደረስኩበት የምንለው አይደለም ማለት ነው። ሌላ አስርቱ ትእዛዛት በወፍ ዘረር ለማየት ሞክረናል። እነዚህ አስርቱ ትእዛዛት የተሰጡት እኛ እግዚአብሔርን ልናከብረው፣ ኃጢአት ምን መሆኑን እንድናውቅበትና እንድንረዳበት ነው። ግን ዋናው ነገር አስርቱን ትእዛዛት ማክበር ሳይሆን ክርስቶስን መቀበል ዋና ነገር ነው። አስርቱ ትእዛዛት አይከበር አይደለም፣ ኃጢአት መሆኑን ያሳየናል። ኃጢአት መሆኑን ካወቅን ደግሞ ወደሚያድነን፣ ኃጢአታችንን ስርየት ወደሚሰጠን ወደ ኢየሱስ መምጣት ግን በጣም አስፈላጊ እንደሆነ ያመለክታል። ይህንን ስትሰሙም ያልዳናችሁ፣ ክርስቶስን የግል መድኃኒታችሁ አድርጋችሁ ያልተቀበላችሁ ሰዎች ይሄ ዕድል ሊያመልጣችሁ አይገባም። አክብሩ። አስርቱ ትእዛዛት ጥሩ ነው፣ ግን ከሁሉም የሚበልጠው ክርስቶስን መቀበል ነው። ሶስተኛውና የመጨረሻው ርዕሴ የእስራኤልን ማጉረምረም የሚል ነው። ስምንተኛ የምንመለከተው በዚህ ውስጥ 14 ጊዜ ያህል ሲያጉረመርሙ እንመለከታቸዋለን። በጉዞአቸው ውስጥ ማለት ነው። ሙሴን ሲያጉረመርሙበት እንመለከታለን። በዘጸአት ምዕራፍ 5 ላይ ስንመለከት ማለት ነው። ተስፋ የሚያስቆርጥ፣ እንደገና በቤት፣ በስራ፣ በትምህርት ቤት ግፊት ሲፈጠር እንመለከታለን። እንመለስ፣ ይቅርብን የሚል ነገር፣ ወንድሞቻችሁ ጓደኞቻችሁ ክርስትና ይቅርባችሁ እንደሚሉት አይነት ማለት ነው። መውጣት አልነበረብንም ብለው። ሌላው ሁለተኛው ሙሴን ተወን፣ ከዚህ በኋላ እኛ ከአንተ ጋር መሆን አንፈልግም፣ ክርስትና ዋጋ ቢስ ነው የሚሉ ሰዎች ሊያመጡ ይችላሉ። እኛም ብዙ ጊዜ ሊገጥመን ይችላል። አንዳንድ ጊዜ በሕይወታችን ከሚፈጸመው የተነሳ ምን አደረገልሽ፣ ምን አደረገልህ ልንባል እንችላለን። ግን እግዚአብሔር ያደርጋል፣ አይተወንም፣ ይሰራል። እሱ በውሃ ያጉረመረሙበት ጊዜ አለ። እሱን በኋላ እደግመዋለሁ። ብዙ ጊዜ ነው በውሃ የተፈተኑት። በረሃብ ያጉረመረሙበት ጊዜ አለ። እንደገና አሁንም ተጠምተው ያጉረመረሙበት ጊዜ ነው። አንድ ጊዜ አለት አጠጥቷቸው እንደገና ሌላ ጊዜ ሲጠሙ አሁንም በጣም የሚያስደንቃችሁ ነገር በሁሉም ስፍራ እስከ መጨረሻው ድረስ ወደ ሙሴ ነው የሚሄዱት፣ ወደ እግዚአብሔር ሳይሆን። እንደዚህ አድርገን ውሃ የለም፣ የምንበላው የለም፣ ይሄ የለም፣ ስጋ ስጠን ሲሉ የሚጠይቁት ሁል ጊዜ ሙሴን ነው። ስለዚህ አንዳንዴ እግዚአብሔር እንደ አባት ሊያየን ይችላል እስከ ተወሰነ ጊዜ ድረስ። ከዛ በኋላ ግን በጣም መጠንቀቅ አለብን። እግዚአብሔር የሚፈልገው በራሳችሁ ቆማችሁ ከእሱ ጋር መገናኘት እንድትችሉ ነው እንጂ ሰዎች እንዲጸልዩላችሁ አይደለም። አንዳንድ እግዚአብሔር ከእናንተ ጋር በማለው ሰው አንድ ነገር ቢያደርግላችሁ፣ በሚጸልይላችሁ፣ በመጋቢያችሁ፣ በወንጌላዊ፣ በአገልጋይ በኩል ቢያደርግላችሁ ያ አይደለም ዋና ነገር። እግዚአብሔር እናንተ ራሳችሁ ጸልያችሁ እንድትቀበሉ ይፈልጋል። ስለዚህም ሁሌ ወደዛ ሰው መሄድ ሳይሆን እናንተ በቀጥታ ወደ እግዚአብሔር መሄድ አለባችሁ። ስለዚህ እግዚአብሔር የሚፈልገው ነገር ወደ እሱ እንዲያዩ ነበር፣ ግን እነሱ ሙሴ ላይ ክሳቸው ምናቸው ሙሴ ላይ እንደነበር እንመለከታለን። ተጠምተው ሲያጉረመርሙ፣ ለወርቅ ጥጃ ሲያመልኩ እንመለከታቸዋለን። ያን ጊዜ ብዙ ሰዎች ናቸው የሞቱት ስንመለከት በዘጸአት ምዕራፍ 32 ላይ ስናይ፣ ሌላ ሲደባለቁ እንመለከታለን። እግዚአብሔር የጠራ ዘር ነው የሚፈልገው፣ ቅዱስ የሆነ ከምንዝርና የተለየ። በለዓም ምን እንዳደረገ ታውቃላችሁ። ምንድን ነው ያደረገው? የመከረው ነገር ሴቶች ላክባቸው ድብልቅ ሕዝብ እንዲሆኑ፣ እንዲሴስኑ፣ እግዚአብሔር እንዲያሳዝኑት። ስለዚህ ከድብልቅ ሕዝብ መጠንቀቅ ይኖርብናል። ስለዚህ የእኛንም ሕይወት ከሚፈትነን ነገር በጣም መጠንቀቅ አለብን። Compromise እንድናደርግ፣ እንድናመቻመች ከሚያደርገን ነገር በጣም መጠንቀቅ ይኖርብናል። ለእግዚአብሔር የተሰጠን መሆን አለብን እና ከእግዚአብሔር አምልኮ ጋር ምንም ነገር ማገናኘት የለብንም። ሌላ ማርያምና አሮንም ያው በማጉረምረም እንደተነሱ እንመለከታለን። በለምጽ እንደተመቱ፣ እግዚአብሔር እንደቀሰፋቸው እንመለከታለን። ሰዎች በምድረ በዳ ውስጥ ያሉትን ግዙፎች ተመልክተው እነዚህን አንችላቸው ሲሉ እንመለከታቸዋለን። ግን እግዚአብሔር ካለ የማይቻል ነገር የለም። ከፊት ለፊት የሚገጥም ከባድና አስቸጋሪ ነገር ቢሆንም እግዚአብሔር ግን ይችላል። እግዚአብሔር ይችላል። ያወጣህ እግዚአብሔር የአሸናፊ ሊያደርግ ነው። ባለድል ሊያደርግ ነው። ሌላው ሰዎች በድጋሚ ቅሬታ በሙሴ ላይ ሲያነሱ እንመለከታለን። ግን እነዚህም ቢሆኑ አንተን ልትፈተን ያስፈልጋል። እንደ መሪነትህ እግዚአብሔር እንዳስቀመጠ ስፍራ ግን እግዚአብሔር ደግሞ ከሁሉም በላይ ነው። ከአንተ ጋር አለው ካለ እግዚአብሔር ሁል ጊዜ ከአንተ ጋር ነው። ስለዚህ አንዳንድ ጊዜ እውነት ነው ኃላፊነት ሁሉንም አንተ ጨብጠው ይዘው ከሆነ እንደ ሙሴ እንደ ዮቶር መካሪ ያስፈልጋል። ለሌላ መስጠት አለብህ፣ ማካፈል አለብህ። ሁል ጊዜ እኔ ልስራው ብለህ አንድ ስራ መያዝ የለብህም። አንተ ለሰው በሰጠህ ቁጥር እግዚአብሔር ለአንተ የበለጠ ነገር ይሰጥሃል። ስለዚህ ይህንን እንደ ቅሬታ ሲያቀርቡበት እንመለከታለን። ምክንያቱም ቀን ሙሉ በፀሐይ ለሚስቱ ጊዜ የለውም፣ ለልጆቹ ጊዜ የለውም፣ ለራሱ ጊዜ የለውም፣ እግዚአብሔርን የመጠየቂያ ጊዜ የለውም። ግን ሌሎችን ሲያሰለጥን የተሻለ ነገር ነበረው። ስለዚህ አንዳንዴ ቅሬታ ሲመጣብህ ለሌሎች አሳልፈ መስጠትም በጣም አስፈላጊ እንደሆነ ልትማር ትችላለህ ማለት ነው። ሌላ እግዚአብሔር አንተን ብቻ አይጠቀምም፣ ብዙ ሰዎች ሊጠቀም ይችላል። ለዚህ ነው እግዚአብሔር 70 የሚደርሱ ነቢያት የሾመው። ስለዚህ እግዚአብሔር መሾም ይችላል። አንተ ለእሱ ጠይቀው እንጂ እግዚአብሔር ሰዎችን ማስነሳት ይችላል። ሰዎች በተደጋጋሚ በሚያጉረመርሙበት ጊዜ ስንመለከት ሙሴ ሲቆጣ ነው የምናየው። ግን ያ ቁጣው እንደ በፊቱ አይደለም። ለመግደል አይደለም፣ ለመማታት አይደለም፣ ለማጥፋት አይደለም። ነገር ግን ለማስተማር ሲጠቀምበት እንመለከታለን። እና በሙሴ ላይ ሕዝቡን ቅሬታ በሚያቀርቡበት ጊዜ ያው ራሱ ሲቀረጽበት እንመለከታለን። ራሱን አስተካክሎ ማንነቱን አይቶ እግዚአብሔርን የበለጠ ሲያከብርበት፣ ወደ እግዚአብሔር የበለጠ ሲቀርብበት እንመለከታለን። ማንነቱን ሲያሳይ፣ አባትነቱን፣ እረኝነቱን፣ እንደገና ደግሞ መሪነቱን ሲያመለክት እንመለከታለን። እና ስለዚህ አንዳንዴ እግዚአብሔር በአንተ ብቻ እንደሚሰራ አታስብ። እግዚአብሔር በሌሎችም እንደሚሰራ ማሰብ፣ ለሌሎችም ራስን መስጠት በጣም አስፈላጊ ነገር ነው። አሁን ወደ መጨረሻው እየመጣው ነው። ሁለት ሶስት ርዕሶች ናቸው፣ ንዑስ ርዕሶች ናቸው የሚቀሩኝ። የመጀመሪያው እስራኤላውያን በምድረ በዳ ያጋጠሟቸውን ችግሮች ስንመለከት የምግብና የውሃ እጥረት ነው። እግዚአብሔር ግን መና ሰጥቷቸዋል፣ እንደገና ድርጭት ሰጥቷቸዋል ስንመለከት። ስለዚህ የመጀመሪያው ብዙዎቻችን የምንጨነቅበት አንዱ ነገር ይሄ ነው። ዳቦ፣ ምን እንብላ፣ ምን እንጠጣ። በተለይ ዛሬ ኑሮ ተወደደ ይችላል። አሁን 15,000 ጤፍ ገብቷል። እግዚአብሔር አያግባው እንጂ 100,000 ቢገባ መግዛታችሁ አይቀርም፣ እናንተም ትበላላችሁ። ለምን? እግዚአብሔር መስጠት ይችላል። Provide ማድረግ እግዚአብሔር ይችላል። ስለዚህ ነገር ብዙ አንጨነቅ። ማለት እንስሳት እንደሚበሉ እግዚአብሔር ምሳሌ ሰጥቷል። ወፎች አይዘሩም አያጭዱም ብሏል። ስለዚህ ለምግብ አንጨነቅ። እግዚአብሔር ያበላናል፣ ያኖረናል። ስጋ ስንፈልግ ስጋ ይሰጠናል፣ ውሃ ስንፈልግ ውሃ ይሰጠናል። ሌላ ግራ መጋባት ነው አንዱ የተፈተኑበት ነገር ስንመለከት የምድረ በዳ ጉዞ ረዥም ነው፣ አስቸጋሪ ነው። ነገር ግን እግዚአብሔር ደመና ባያደርግላቸው በእሳት አምድ ባይመራቸው በጣም ከባድ ነው። ነጋዴዎች በዛ ውስጥ ለማለፍ በጣም ይቸገራሉ። እኛ ግን እግዚአብሔር ነው እለፉ ያለን በምድረ በዳ ውስጥ። ስለዚህ እሱ ጥላ ይሆነናል፣ መሪያችን ይሆነናል። እግዚአብሔር ሂዱ ባለን ስፍራ እርሱ ከኛ ጋር ይሆናል። በነገራችን ላይ እግዚአብሔር ታሪክ ብቻ እንድናወራ አይፈልግም። በጣም የሚደንቃችሁ ነገር እኔ ከፋ በነበርኩበት ጊዜ አንድ ቀን ቀጠሩኝና ሰዎች ቀሩ። መንገዱ ጠፋብኝ ማለት ነው። ስለዚህ በቃ ምን አደርጋለሁ፣ መሄድ አለብኝ አልኩኝ። ሄድኩኝ። ሲሄድ ሸንኮራ እየበላሁ እንደገናም ደግሞ እየዘመርኩ ነበረ የሚሄደው። በጣም የሚያስደንቃችሁ ነገር ደመናው ከላይ ነበር። ደመናው ከላይ ነበር። እኔ ምንድን ነው የሚንሸኳሸከው ብዬ እንደዚህ ሳይ ምንም የለም፣ ግን ደመናው አለ። የእግዚአብሔር ጥበቃ ታሪክ ብቻ አይደለም የምናወራው ማለት ነው፣ ያለፈ ነገር። ዛሬም እግዚአብሔር ለኛ ጠለላችን ነው፣ ከለላችን ነው። የሚያሻንን የሚያስፈልገንን የምሪት ነገር ሁሉ እግዚአብሔር ማድረግ ይችላል። ሌላ አመፅና ቅሬታ በጣም ከባዶች ናቸው። እንደምታውቁት ህዝቡ ጥጃ ለማምለክ ራሳቸውን ሲሰጡ እንመለከታለን። እንደገና ደግሞ የተወሰነ ቅሬታ በህዝቡ ላይ የቆሬ ልጆች አመፅ ሲያስነሱ እንመለከታለን። እነሱ ብቻ ናቸው እንዴ ነቢያት? እነሱ ብቻ ናቸው ወይ አገልጋዮች? እኛም አገልጋይ ነን፣ እኛም ክርስቲያን ነን።
ብለን በምንነሳበት ጊዜ በአመፅ ሲሆን እኔም አገልጋይ ነኝ፣ ከአንተ ፊት ጌታን ተቀብያለሁ፣ ይህን ያህል ዓመት ሆኖኛል። ያ አይደለም የሚሰራው። እግዚአብሔር ዛሬም የሚዘጋጁለትን ለእሱ ምቹ የሆኑትን ራሳቸውን የሚሰጡትን ሰዎች ነው የሚፈልገው እንጂ አንተ እድሜ ስለቆጠርክ አይደለም። እድሜ ስለቆጠርክ እግዚአብሔር ይጠቀምብሃል ማለት አይደለም። ስለዚህ እግዚአብሔር እንዲጠቀምብህ ሁል ጊዜ ራስን መስጠት ያስፈልጋል። አመፅና ቅሬታ አያስፈልግም በቤተ ክርስቲያን ውስጥ ማለት ነው። ሌላ የጠላት ፍርሃት፣ ብዙ ጊዜ ሰዎች የተመለከቱትን ነገር ያዩና እግዚአብሔርን አሳንሰው ይመለከታሉ፣ ከነገሮቹ በላይ ማለት ነው። ግን እግዚአብሔር ከነዛ ነገሮች በላይ ነው። ስትመለከቱ ሳኦልና ዳዊት ጎልያድን ያዩበት ዓይን አንድ አይደለም፣ አንድ አይደለም። ሳኦል ያየው ጎልያድ ግዙፍ እንደሆነ ነው፣ አምላኩን ስላላየ ማለት ነው። ዳዊት ጎልያድን ያየው በአምላኩ ዓይን ነው። ይሄ ምንድን ነው ነው ያለው፣ ምንድን ነው በእግዚአብሔር ፊት። ስለዚህም ነው ስለዚህ አንዳንዴ የምንጋፈጠው ነገር በእግዚአብሔር እይታ መሆን አለበት። ትምህርታችን ቢሆን አገልግሎታችን ቢሆን የሚገጥመን ነገር ማንኛውንም ነገር በእግዚአብሔር ዓይን እያየን መሄድ አለብን። እግዚአብሔር ትሆናላችሁ ካለ ትሆናላችሁ፣ ለእናንተ ያለው ነገር አይቀርም ማለት ነው። ስለዚህ ጠላትን አግዝፋችሁ ወይም ደግሞ የገጠማችሁን ተግዳሮት አግዝፋችሁ አትመልከቱት። ሌላ የአመራር ፈተና ነው። ቅድም እንዳልኩት የቆሬ ልጆችና እንደገና ደግሞ ማርያም እና አሮንም ሲነሱ እንመለከታለን። ለዚህ ነው እግዚአብሔር በጣም የተናገረው እንደ ሙሴ ያለ ትሁት የለም ያለው ከዚህ የተነሳ ነው። ስለተማረ ነው ትሁት የሆነው። ነገር ግን ፈርዖን ቤት በነበረበት ጊዜ ቢሆን ማርያምንም አሮንንም በቦክስ መምታት መግደልም ይችል ነበር። ግን ትሁት ሆነ። እነዛ 40 ዓመታት እሱን ቀረጹት። ከዚህ የተነሳ ዝም አለ። በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ስለዚህ እግዚአብሔር ፈረደ። ምን አለ እግዚአብሔር? እኔ ለሙሴ እንደናንተ አይደለም የተገለጥኩት። ስለዚህ አርፋችሁ ቁጭ በሉ፣ እንደገና ደግሞ ተቀጡ ብሎ ሲቀጣ እግዚአብሔር እንመለከታለን። በጣም የሚያሳዝነው የህዝቡ በዛ ውስጥ መሆን ነው። ማርያም እስክትድን ድረስ ህዝቡ ሁሉ አልተጓዘም ነበር ማለት ነው። ሌላም ቃል ኪዳንና ሕግን በደንብ ያለመጠበቅ ነው። እግዚአብሔር ጣዖት አታምልኩ እያለ እነሱም ጣዖት ሲያመልኩ እንመለከታቸዋለን። አለመታዘዝ የሚያስከትለውን ውጤት እናያለን። ከዚህ የተነሳ በእባብ ሲነደፉ እንመለከታለን። እንደገና መቅሰፍት ከሰማይ ወርዶ ሲበላቸው እንመለከታለን። በጣም ያለመታዘዝ ከፍተኛ ጉዳት እንዳመጣባቸው። ሌላ ማህበራዊና ባህላዊ ጉዳዮችን ከእግዚአብሔር አመራር ጋር ፈተናዎች እንደሆኑባቸው እንመለከታለን። ይሄ እግዚአብሔር ከሁሉ በላይ ነው። ስለዚህ ፍትህ መስጠት እግዚአብሔር ይችላል። ማህበራዊ ነገር እግዚአብሔር ማስተካከል ይችላል። ባህላዊ ባህላዊ ነው፣ ግን እግዚአብሔር እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ተግዳሮት የሚሆኑብንን ነገሮች ሁሉ ማስወገድ መቻል አለብን። በጣም መጠንቀቅ የሚገባን ነገር የለም። ከእግዚአብሔር ጋር ምንም ነገር ማህበራዊ ባህላዊው ነገር ከእግዚአብሔር መብለጥ የለበትም። እድርህ ከአምልኮ ሊበልጥብህ አይገባም። የምታደርጋቸው ነገሮች ከእግዚአብሔር አምልኮ በኋላ መሆን አለባቸው። ሰርግህ፣ ለቅሶ፣ የምትሰራው ማህበራዊ ነገር ለእግዚአብሔር መጀመሪያ ቅድሚያ ከሰጠ ጋር መሆን አለበት እንጂ እነዛ ነገሮች የሚከተሉ ናቸው። ሁለቱ የመጨረሻ ርዕሶቼ በጣም ደስ የሚሉ ናቸው። ምድሪቱን ሊወርሱ ያጠፏቸው ነገስታት ይናገራል። አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ከፊትህ ብዙ አሕዛብን ከአንተ የበለጡትን የበረቱትን ሰባቱን የአሕዛብን ነገስታት ኬጢያዊን፣ ጌርጌሳዊን፣ አሞራዊውን፣ ከነዓናዊን፣ ፌርዛዊን፣ ኤዋዊን፣ ኢያቡሳዊን ባወጣ ጊዜ አምላክ እግዚአብሔር በእጅህ አሳልፎ በሰጣቸው በመታቸው ጊዜ ፈጽመህ አጥፋቸው። ከእነሱ ጋር ቃል ኪዳን አታድርግ። በጣም የሚያስደንቀው ነገር አትማራቸው። ዘዳግም ምዕራፍ 7 ከ1 እስከ 2 ባለው ላይ ስትመለከቱ ይህንን ይነግረናል። እነዚህ ቅድም እንዳልኩት የዕብራውያን የዕብራይስጥ ትርጉሞቻቸውን ስንመለከት የሚሰጡን ነገር አለ። የመጀመሪያው ኬጢያዊ። ኬጢያዊ ማለት ዘዋሪ፣ ተንከራታች፣ ተንቀዋላይ፣ ተስፋ ቆራጭ ማለት ነው። ስለዚህ በክርስትና ሕይወታችሁ ዘዋሪ አትሁኑ። አንድ ቦታ ቁጭ በሉ። ተስፋ አትቁረጡ፣ አትንከራተቱ። ስለዚህ ይህን ካላጠፋችሁ ይቀራችኋል። ኬጢያዊውን አላጠፋችሁት። ሁለተኛው ጌርጌሳዊ ነው። ጌርጌሳዊ ኪሳራ ነው፣ ጥፋት ነው፣ ውድመት ነው። ስለዚህ ልታጠፉት የሚገባ ነገር ካለ አጥፉ። እግዚአብሔር የማይከብርበት ነገር ይዛችሁ የመጣችሁት ከእግዚአብሔር ጋር ያላችሁን ግንኙነት የሚሻማ ነገር፣ የሚጎትታችሁ ነገር ካለ አጥፉት፣ አቃጥሉት። ተቤራ በተባለው ስፍራ ሲያቃጥሉ እንመለከታለን። አቃጥሉት። መቃጠል የሚገባው ነገር ይቃጠል። ሌላ አሞራዊ ነው ያላጠፉ። ሶስተኛው እውቅና፣ ወጣ ያለ ነገር፣ መብረር ማለት ነው። ስለዚህ አንዳንዴ ከፍ ስትሉ እያደጋችሁ ስትሄዱ በጣም መጠንቀቅ ያስፈልጋል። ትሁት መሆን ነው የሚያስፈልጋችሁ። እግዚአብሔር ከፍ ባደረጋችሁ ቁጥር ለእግዚአብሔር መገዛት፣ ሰውንም ማክበር ይገባችኋል። እናንተ ብቻ አይደላችሁ የበላይ፣ እናንተ ብቻ አይደላችሁ ያ ነገር ያላችሁ፣ ሌላም ሰው ሊኖረው ስለሚችል አሞራዊውን አላጠፋችሁም ማለት ነው። እና ልታወቅ ልታወቅ ማለታችሁን ማጥፋት አለባችሁ። ሌላው የሚያስደንቀው ሁልጊዜ እንጠቅሰዋለን ይህንን ከነአናዊ የሚለውን ነገር ሁላችንም በጣም እናውቀዋለን። ግን ከነአናዊ ማለት ማለት እንደሆነ ታውቃላችሁ፣ ነጋዴ ማለት ነው፣ አዘዋዋሪ ማለት ነው። ስለዚህ ብዙ ክርስቲያን እንደዚህ ነው። ዛሬ ነጋዴ ነው። እዚህ ቤተ ክርስቲያን አንድ ነገር ከተገኘ ዛሬ እዚህ ነው። ሌላ ቤተ ክርስቲያን ሌላ ነገር ከተገኘ ነገ እዛ ነው፣ ከነገ ወዲያ እዛ ነው። እግዚአብሔር ነጋዴ አትሁኑ ይላችኋል። አትዘዋወሩ። በአንድ ስፍራ ቁጭ ብላችሁ ከእግዚአብሔር ጋር ተስማምታችሁ ኑሩ። ስለዚህ ከነዓናዊውን አጥፉት፣ አጥፉት፣ በሕይወታችሁ መወገድ ያለበት ስለሆነ። ሌላ አምስተኛው ፌርዛዊ ነው። ሻካራ፣ ያልተጣራ፣ ያልተቀረጸ፣ ያልተጠረበ ነገራችሁ ይቀረጽ። ሙሴ ቁጡ ነበር፣ ትሁት ሆኗል። ስለዚህ እናንተም ተቀረጹ። ቅድም እንዳልኩት የምትቀረጹት በትዳር ጓደኛችሁ ሊሆን ይችላል፣ በቤተ ክርስቲያን መሪ ሊሆን ይችላል። የምትቀረጹት በአሰሪያችሁ ሊሆን ይችላል። የምትቀረጹት ልትሰሩ በገባችሁበት፣ ልትማሩ በገባችሁበት ስፍራ ሊሆን ይችላል። ባስቀመጣችሁ ስፍራ ግን እግዚአብሔር ይቀርጻችኋል። በዮቶር ቀርጾታል፣ በበጎቹ ቀርጾታል እግዚአብሔር፣ በሚስቱ ቀርጾታል እግዚአብሔር። ስለዚህ እናንተም ፌርዛዊውን ካላስወገዳችሁት አስወግዱት። ስድስተኛው ኤዋዊ ነው። የተለያየ መልክ፣ እስስት፣ እንደገናም የማይጠቅም ማለት ነው። ይሄ ክርስትናችን የምናደባልቀው ከሆነ ወይም ደግሞ እንደ ጴጥሮስ የምንሆን ከሆነ በጣም አስቸጋሪ ነው። እንደምታውቁት ጴጥሮስና ጳውሎስ የተጣሉበት ቦታ አለ። ጴጥሮስ አይሁዳዊ ሲያይ እንደ አይሁዳዊ፣ አሕዛብ ሲያይ እንደ አሕዛብ በጣም ይሆናል። ግን ምን አለው ጳውሎስ? በቃ አንተ ማንነትን መግለጥ አለብህ። ስለዚህ እኔ እንደዚህ ነኝ ብለህ እንደገና ደግሞ እዛም እንደዚህ ነኝ ብለህ ማለት የለብህም። ማነህ? የተለያየ መልክ አይኑርህ፣ እስስት አትሁን፣ አትለዋወጥ። ዛሬ ብዙ ክርስቲያን ግብዝ ነው። ለማስመሰል ነው የሚጸልየው፣ ለማስመሰል ነው የሚያነበው፣ ለማስመሰል ነው church የሚመጣው፣ ለማስመሰል ነው የሚያገለግለው። ስለዚህ እስስት የሆነውን ነገር ኤዋዊውን ማስወገድ አለብን ከህይወታችን። ሰባተኛና የመጨረሻው ኢያቡሳዊ ነው። ኢያቡሳዊ ስንዴን ከገለባ መለየት ማለት ነው። መለየት ማለት ነው። ስለዚህ ለዩ። ከዓለም ተለይታችሁ እግዚአብሔርን የሚያስከብር ማንነት እንዲኖራችሁ ራሳችሁን መስጠት አለባችሁ። እነዚህን ሰባት ነገስታት ማጥፋት ማለት በሕይወታችሁ ለእግዚአብሔር ምቹ ሆኖ መገኘት ማለት ነው። ምቹ በምትሆኑበት ጊዜ ንጹሕ ስንዴ ናችሁ፣ ንጹሕ ክርስቲያን ናችሁ። ከእናንተ ሕይወት ገለባው ተወግዷል። እግዚአብሔርን የሚያስከብር ነገር ታደርጋላችሁ ማለት ነው። እነዚህ ነገስታት እንደምታውቁት 31 የሚደርሱ ነው ያጠፉት፣ ግን እነዚህ እዛ ውስጥ ያሉበት ነው። የመጨረሻው ንዑስ ርዕሴ በውሃ የተፈተኑባቸው ቦታዎች ናቸው። እኔ ሳጠና ሰባት ቦታ አግኝቻቸዋል። ሰባት ቦታዎች። የመጀመሪያው በውሃ የተፈተኑት ቀይ ባህር ነው። ቀይ ባህር በሄዱበት ጊዜ የገጠማቸው ነገር ማለፍ አይቻልም። ከባድ ነው፣ አስቸጋሪ ነው። ግን እግዚአብሔር ምን አደረገ? ከፍሎ አሻገራቸው ይላል። በክርስትና ሕይወታችን የመጀመሪያ ጊዜ እግዚአብሔር የመጀመሪያዎቹን 6 ወር ለአዳዲስ ሰዎች እግዚአብሔር የሚያደርገው ነገር ይሄ ነው።
አንዳንዱ ልጅ ሆኖ ካለ በከዛ ላይ ያልፍ ይችላል። አሁን ግን ዋናው ነገር ይሄ ነው። ቀይ ባህር እግዚአብሔር ከፍሎ አሻገራቸው። Wow እንደ ግድግዳ ቆመ ይላል። እንደ ግድግዳ እስኪያልፉ ድረስ። ከዛ ያንን ካለፉ በኋላ ደግሞ እግዚአብሔር ሆን ብሎ እንደምታውቁት እሱ እረፉ ባለበት ስፍራ ነው የሚያርፉት። ባረፉበት ስፍራ ማራ ውሃ፣ መራራ ውሃ። አሁንም ወደ ሙሴ መጡ። በቀይ ባህር ጋር እንደመጡ ማለት ነው። እግዚአብሔር ያንን ውሃ አጣፈጠ፣ ጠጡ። ያ ብቻ አይደለም። እግዚአብሔር ወዲያው ደግሞ ምን ሲያደርግ እንመለከታለን? 12 ምንጮች፣ 70 የዘንባባ ዛፎች ያሉበት ኤሊም ወደሚባል ስፍራ ደግሞ መራቸው። አሁን በጣም በለጸጉ፣ ውሃ አገኙ፣ እንደ ልባቸው ሆኑ። እግዚአብሔር ማድረግ ይችላል የሚለውን እንዲያዩ እግዚአብሔር ሲያደርግ እንመለከታለን። ከዛ ያው ኤሊም አይዘለቅበትም፣ መዳረሻው እሱ ስላልሆነ ከሱ አልፈው ሄዱ። በዘኍልቍ ምዕራፍ 20 ላይ ስትመለከቱ መሪባ በሚባል ስፍራ ላይ ማለት ነው። ይቅርታ፣ አራተኛው ውሃ ጠማናል። በራፍዲም እግዚአብሔር ምን አደረገ? ከድንጋይ ውሃ አውጥቶ ሰጣቸው። ከድንጋይ ውሃ አውጥቶ ሰጣቸው። አራተኛው ይሄ ነው። አምስተኛው ውሃ ጠማን ባሉበት ጊዜ በዘኍልቍ ምዕራፍ 20 ላይ መሪባ ቅድም እንዳልኩት እዛ እግዚአብሔር ለሙሴ ምን ነበር ያለው? ሂድና ተናገር፣ አሁን አትምታ፣ እኔ በአንተ ድንቅ መስራት ስለምፈልግ አተናገር ውሃው ድንጋዩ። ግን ሙሴ ምን አደረገ ይላል? ሁለት ጊዜ መታው ይላል። ስለዚህ አንዳንዴ እግዚአብሔር በጣም ለክብሩ ይጠነቀቃል። በጣም ማንሙን ለክብሩ ስለሚጠነቀቅ እግዚአብሔር በቃ አትገባም አለ። አላከበርከኝም፣ አልታዘዝከኝም። ብትታዘዘኝ አንተም ትከብር ነበር፣ ይህም ሕዝብ ታላቅ ነገር እንዳየ ይናገር ነበር። አንተ ግን በልማድ መሄድ ፈለግ። እግዚአብሔር የልማድ አምላክ አይደለም። ቀድሞ ባደረጋችሁበት መንገድ እግዚአብሔር እንድታደርጉ በፍጹም አይፈልግም። እግዚአብሔር ሁልጊዜ አዲስ ነው። ሁልጊዜ አዲስ ነው። አዲስ ነገር መስራት ነው የሚፈልገው። ስለዚህ እግዚአብሔር ምን አለ? አትገባም፣ አትገባም። ስድስተኛው እንደምታውቁት ሙሴ በሲና በረሃ ተራራ ላይ በሆነበት ጊዜ ወደ ምድር ሲመጣ ጣዖት ሲያመልኩ እንመለከታቸዋለን። እና ጣዖት በሚያመልኩበት ጊዜ ያንን ጣዖት ሰበረው። ከሰበረው በኋላ ምን ይላል መጽሐፍ ቅዱስ? ፈጨው። እግዚአብሔርን አክብሩት፣ እግዚአብሔርን አገልግሉት፣ ወደ እግዚአብሔር ቅረቡ፣ እሱ ያበራላችኋል፣ የበለጠ መንገዳችሁ ያምራል። ስትታመኑት እግዚአብሔር ደስ ይለዋል። በትንሹም በትልቁም ወደ ሌሎች በመሄድ እግዚአብሔርን አታሳዝኑት። በማመን ግን እግዚአብሔርን አስደስቱት። ስታምኑት እግዚአብሔር ነገሮቻችሁን አስወግዶ እንድታከብሩት ያደርጋል። እንደምታውቁት ዮርዳኖስን አሸንፈው ነው የተሻገሩት። ከዛ በኋላ እግዚአብሔር የእምነት ነገር ሲያለማምዳቸው እነሱም ሲለማመዱ እናያለን። ኢያሪኮ ዙሩ ሲባሉ አልተጠራጠሩ፣ ሲዞሩ እናያቸዋለን። ስለዚህ እግዚአብሔር እምነታችንን ያሳድግልን። እግዚአብሔር ይባርካችሁ። እግዚአብሔር ስለሰጠን ጊዜ ስም ከዘላለም እስከ ዘላለም ይባረክ። ተባርካችሁ ቅሩ። አሜን።